ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬም በሌላ ቪዲዮ ተመልሻለሁ። በዚህኛው ቪዲዮ ነጭ የደም ሴል የሚተኩ ምግቦች የትኞቹ ናቸው የሚለውን መረጃ ይዤላችኋለሁ። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በመጀመሪያ ግን ነጭ የደም ሴል ስንል ምን ማለታችን ነው? ምንስ ጥቅም አለው በሰውነታችን የሚለውን እንይ። ደማችን የተሰራው ከነጭ የደም ሴል፣ ከቀይ የደም ሴሎች፣ ከፕላዝማ እና ከ platelet ኦች ነው። ነጭ የደም ሴል ከዚህ ውስጥ 1%ኡን ይይዛል። ይሄንን 1%ም ግን ይዞ በጣም ትልቅ አስተዋጽኦ በሰውነታችን ውስጥ ያበረክታል። ሰውነታችንን ሊያጠቁ የሚመጡ ባክቴሪያዎችን፣ ኢንፌክሽኖችን እና የተለያዩ ህመሞችን እና በሽታዎችን ያለማቋረጥ በመዋጋት ላይ ያለ በሽታ ተከላካይ ህዋስ ማለት ነው ነጭ የደም ሴል። ነጭ የደም ሴሎች ቁጥራቸው በተለያየ ምክንያት በጣም ሊቀንስ ወይም ሊያንስ ይችላል። በዚህ ጊዜ ደግሞ በሽታን መከላከል ስለማይችል ሰውነታችን ለበሽታና ለህመም ተጋላጭ ይሆናል። ስለዚህ ተፈጥሯዊ በሆነ መንገድ ነጭ የደም ሴልን የሚተኩ ምግቦችን በመመገብ ቁጥሩን ከፍ ማድረግ እንችላለን። የመጀመሪያው ምግብ ዚንክ ነው። ይሄ ማዕድን ነጭ የደም ሴል እንዲመረት ቁልፍ ሚና ይጫወታል። ዚንክ የካንሰር እድገትን በማዘግየትም ይታወቃል። በዚንክ የዳበሩ ምግቦችን ስናይ የመጀመሪያው crab፣ lobster፣ ዱባ፣ ሰሊጥ፣ እንቁላል፣ ሩዝ እና ጥቁር ቸኮሌት ናቸው። ሁለተኛ probiotics። ሆዳችን ትልቁን በሽታ የመከላከል ስርዓት በመያዝና ጥሩና መጥፎ የሆኑ ባክቴሪያዎችን በማመጣጠን ጠቃሚ ድርሻ ያበረክታል። ፕሮባዮቲኮች መጥፎ ባክቴሪያዎች እንዲወገዱ በማድረግና በሽታ አምጪ ተህዋሲያንን በመዋጋት በሽታ የመከላከል አቅም እንዲጠናከርና ኢንፌክሽንን እንዲከላከል ይረዳናል። ፕሮባዮቲኮችን የምናገኝባቸው ምግቦች እርጎ፣ ኪምቺ፣ mozzarella cheese፣ Parmesan cheese፣ ነጭ ሽንኩርት፣ apple cider vinegar፣ soya sauce፣ balsamic vinegar እና ሶያ ወተት ናቸው። ሶስተኛው ነጭ የደም ሴልን የሚተኩ ምግቦች ውስጥ ቫይታሚን ኢ። ቫይታሚን ኢ ኃይለኛ ጸረ oxidant ነው። ሰውነት ኢንፌክሽንን እንዲዋጋና የደም ስሮች እንዲሰፉ በማድረግ የደም መርጋት እንዳይፈጠር ይረዳል። ቫይታሚን ኢን የምናገኝባቸው ምግቦች ብሮኮሊ፣ ለውዝ፣ ሱፍ፣ ማንጎ፣ ኪዊ፣ almond፣ አቮካዶ እና spinach ናቸው። አራተኛ ቫይታሚን ሲ። ቫይታሚን ሲ interferon የተባለ ፕሮቲን እንዲጨምር ያደርጋል። ይሄ ደግሞ የደም ሴሎችን ከቫይረሶች ይከላከላል። በሽታ የመከላከል አቅም እንዲሻሻልና ሰውነትም ብዙ የነጭ ደም ሴሎች እንዲያመርትና ኢንፌክሽንንም እንዲዋጋ ያደርገዋል። ሰውነታችን ቫይታሚን ሲን አያመርትም እንዲሁም አያስቀምጥም። ትርፍ ቫይታሚን ሲ በሰውነታችን ካለ ትርፉ በሽንት መልክ እንዲወገድ ያደርጋል። ስለዚህ በየቀኑ ከምግብ ይሄንን ቫይታሚን ለማግኘት የተለያዩ ምግቦችን መውሰድ ይኖርብናል። ለምሳሌ የወይን ፍሬ፣ ሎሚ፣ ኪዊ፣ ብርቱካን፣ የአበባ ጎመን፣ ብሮኮሊ፣ ቲማቲም፣ ቀዩና አረንጓዴው ቃሪያ፣ ጎመን እና አረንጓዴ ቅጠላ ቅጠሎችን ብንወስድ ቫይታሚን ሲ ማግኘት እንችላለን። አምስተኛ ነጭ ሽንኩርት። ነጭ ሽንኩርት በሽታ ተከላካይ ህዋሶችን በማነቃቃት ነጭ የደም ሴሎች ኢንፌክሽንን እንዲዋጉ ያደርጋል። እንደ ጸረ oxidant ም ሆኖ ያገለግላል። ነጭ የደም ሴል ከሚተኩ ምግቦች ስድስተኛው ደግሞ folate ነው። Folate ወይም ቫይታሚን B9 ነጭ የደም ሴል እንዲመረት አስፈላጊ ነው። በ folate የታጨቁ ምግቦች እንደ አቮካዶ፣ አተር፣ ምስር፣ ፓፓያ፣ ሙዝ፣ ባቄላ እነዚህን ብንመገብ folate ን በቀላሉ ማግኘት እንችላለን። ሰባተኛው ደግሞ omega 3 fatty አሲዶች። Omega 3 fatty አሲዶች phagocyte ኦችን በመጨመር በሽታ የመከላከል ስርዓታችንን ያሻሽላሉ። Phagocyte ኦች ደግሞ የነጭ የደም ሴል ሆነው ግን ጎጂ ባክቴሪያዎችን በማዋጥ ወይም በመብላት በሽታ ሰውነታችንን እንዳያጠቃን የሚከላከሉልን ናቸው። ይሄንን omega 3 fatty acid የምናገኝባቸው ምግቦች salmon የተባለው አሳ፣ walnut፣ shrimp፣ ተልባ እና chia seed ከነዚህ ማግኘት እንችላለን። ስምንተኛው ነጭ የደም ሴልን የሚተኩ ምግቦች አረንጓዴ ሻይ አንዱ ነው። አረንጓዴ ሻይ በጸረ oxidant flavonoid ኦች እና catechin የዳበረ ነው። በውስጡ ያለው ይሄ catechin ከፍተኛ መጠን ነው፣ በዛ ያለ ነው ማለት ነው። Catechin ደግሞ በሽታ የመከላከል አቅምን ለማዳበር በጣም ብዙ ስራ ይሰራል ሰውነት ውስጥ። ዘጠነኛ ዝንጅብል። ዝንጅብል ጸረ ባክቴሪያ ባህሪ ስላለው በሽታ የመከላከል ስርዓታችንን ያግዛል። ጸረ እብጠት ወይም ደግሞ ጸረ inflammation ም ነው። በዚህ ምክንያት ነጭ የደም ሴል እንዲጨምር ያደርጋል። 10ኛ፣ ሴሌኒየም። ሴሌኒየም በተለይ ኒውትሮፊሎችና ሊምፎሳይቶችን መመረት በማገዝ ነጭ የደም ሴል እንዲጨምር ወይም እንዲተካ ያግዛል። ሴሌኒየምን የምናገኝባቸው ምግቦች አንደኛው mushroom፣ አጃ፣ ሱፍ፣ brown rice ወይም ቡኒ ሩዝ፣ እንቁላል፣ chicken፣ turkey፣ አሳ፣ ሙዝ፣ ምስርና cashew ናቸው። ነጭ የደም ሴሎች በተፈጥሯዊ መንገድ እንዲተኩ ጭንቀትን መቀነስ፣ በቂ እና ተመጣጣኝ የሆነ አንድ አይነት እንቅልፍ ማግኘት በየቀኑ፣ ብዙ ውሃ መጠጣት። ብዙ ውሃ መጠጣት ስላችሁ ውሃ በብዛት በጠጣን ቁጥር መርዛማ የሆኑ ንጥረ ነገሮች ከሰውነታችን ውስጥ እንዲወገዱ ስለሚያደርግ ማለት ነው። የተመጣጠነ የአመጋገብ ስርዓት መከተልና አካላዊ እንቅስቃሴ ማድረግም በጣም አስፈላጊ ነገሮች ናቸው፣ የተጎዱት ነጭ የደም ሴሎቻችን እንዲተኩልን ማለት ነው። ለዛሬ ያዘጋጀሁላችሁ ይሄ ነበረ። መረጃው እንደሚጠቅማችሁ ተስፋ አደርጋለሁ። ለምትሰጡኝ ድጋፍና አስተያየት ከልብ እያመሰገንኩ በዚሁ እሰናበታችኋለሁ። ሳምንት በሌላ ፕሮግራም እስከምንገናኝ ሰላም ሆኑልኝ።